ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት ሰላም፣ ፍቅር፣ ጤና እንመኛለን። በዛሬው ቪዲዮአችን ላይ ስለ አስገራሚው ሽፈራው አስገራሚ የጤና ጥቅሞች እንነግራችኋለን። ነገር ግን በአሁን ሰዓት ሽፈራው በጣም ብዙ ጊዜ እየተደባለቀ ስለመጣ ያንን ጥንቃቄ እንድታደርጉ ደግሞ በቪዲዮ መጨረሻ ላይ የምንነግራችሁ ይሆናል። ጥቅሞቹንና አደገኛ ደግሞ ጉዳቶቹን ወይም ሽፈራው እየተደባለቀ እየመጣ ከሌሎች ቅጠሎች ጋር ብዙ ሰዎችን ጉዳት ላይ እየጣለ ነው። ስለዚህ ያንን ነገር ደግሞ እንድትሰሙት እስከ መጨረሻው ብትቆዩ እጅግ በጣም ጠቃሚ ነው። ከዛ በፊት ግን ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እጅግ በጣም ጠቃሚ ዩቲዩብ ቻናል ነው። ስለ ጤና፣ ስለ ውበት እናወራለን። ስለዚህ subscribe እያደረጋችሁ ቤተሰብ ብትሆኑ ታተርፉበታላችሁ። ቪዲዮአችንንም ስትጀምሩት like አድርጉት። ሞሪንጋ ወይም ሽፈራው ቅጠል የሚሰጣቸው አስደናቂ ጥቅሞች አሉት። አስገራሚ የጤና ጥቅሞች አሉት። ነገር ግን ከሽፈራው ወይም ሞሪንጋ ከሚባለው ቅጠል የምናገኘው ጥቅም የመጀመሪያው አጠቃቀሙን ስናቀው ነው። ሁለተኛ ደግሞ ትክክለኛውን የሞሪንጋ ቅጠልን ስናገኝ እነዚህን ምነግራችሁን የሞሪንጋ ጥቅሞችን ታገኛላችሁ። ሞሪንጋ መውሰድ ከሚጠቅመው የመጀመሪያው ጥቅም ውስጥ በጥናት ከተረጋገጡት ውስጥ አስምን ለማከም፣ ሞሪንጋ በአስም ምክንያት የሚከሰተውን አደገኛ አጋጣሚዎች በመቀነስ ጉሮሮ አካባቢ መጥበብ ችግርን መቅረፍ ያስችላል። ከዚህም ጋር ተያይዞ የተከሰተውን የአየር አተነፋፈስ ስርዓትን ጤነኛ እንዲሆን ያደርጋል። ከዛም በተጨማሪ ጤናማ የአየር አተነፋፈስ ስርዓት እንዲኖረን ያደርጋል። ስለዚህ ሞሪንጋን አዘውትራችሁ ብትጠቀሙ በይበልጥ ለአስም ህመምተኞች ጉሮሯችሁ ጋር መዘጋት ካለ የአተነፋፈስ ስርዓት ችግርን ለማስተካከል፣ በአጠቃላይ ለአስም ህመምተኞች ሞሪንጋ በከፍተኛ ሁኔታ ጥቅም እንደሚሰጥ ጥናቶች ያሳያሉ። ሌላኛው ሰውነት ላይ እብጠትና ፈሳሽ ክምችቶችን ያስወግዳል። ወይም ሰውነት ላይ የእብጠት የፈሳሽ ክምችት ካለ፣ ሰውነት ላይ ህመም ካለ ያንን ህመም ለማስወገድ ይረዳል። የሚከተለውን ሰውነት ላይ የሚከሰተውን ወይም ሰውነት ላይ አለ የሚባለውን እብጠት ለማከም በከፍተኛ ሁኔታ ይጠቅማል። ፈሳሽ በአንድ ሰውነት ላይ ወይ በአካል ላይ ከተጠራቀመ ከዛ ጋር ተከትሎ የሚመጡ ችግሮችንም ለመቅረፍ ሞሪንጋ እጅግ በጣም አስፈላጊ ነው ወይም እጅግ በጣም ከፍተኛ ጥቅም አለው። ሰውነታችሁ ላይ እብጠት ካለ፣ ሰውነታችሁ ላይ ቁስለት ካለ፣ ህመም ካለ፣ ውሃ እብጠት ከያዘ ሞሪንጋን ብቻ በመጠቀም ከዛ ነገር መዳን ትችላላችሁ ማለት ነው። ሌላኛው ለቆዳና ፀጉር ደህንነት በውስጥ ከያዛቸው ፕሮቲኖች እጅግ በጣም ከፍተኛ ጥቅም ይሰጣል። ለፎረፎር፣ ለፀጉር ደህንነት፣ ፀጉራችሁ ያማረ የተዋበ እንዲሆን፣ ለፀጉርም ለጤናም ደህንነት ከፍተኛ ጥቅም አለው። አንዳንዶች ሞሪንጋ ለሰውነት ጤንነት ወይም ለጤና ብቻ ይመስላቸዋል። ነገር ግን ለፀጉራችንም ለቆዳችንም እጅግ በጣም ጠቃሚ ነው። ሞሪንጋ የፀጉርና የቆዳን ጤንነት ለመጠበቅ እጅጉን ይረዳል። ከዚህም ባለፈ የፀጉር መነቃቀልን፣ የቆዳ መድረቅን፣ ፎሮፎሩን የመሰሉ ችግሮችን ለማቆም ለማጥፋት ለአንዴና ለመጨረሻ ጊዜ መፍትሄ ለማግኘት ሞሪንጋን መጠቀም እንደሚያስፈልግ ጥናቶችም ባለሙያዎችም ይመክራሉ። ስለዚህ በፎሮፎር በተደጋጋሚ የምትጠቁ ሰዎች ፀጉራችሁን ስታበጥሩ ማበጠሪያው ላይ ብዙ ፀጉር የሚቀር ወይም ባጭሩ ፀጉራችሁ የሚነቃቀል ከሆነ ይህንን መነቃቀልና ፎሮፎርን ለማጥፋት ሞሪንጋን ብትጠቀሙ እጅግ በጣም ጠቃሚ ነው። ሌላኛው የሞሪንጋ አስደናቂ ጥቅም ስናነሳ ለቆዳ ነው። የቆዳ መሰነጣጠቅ፣ መድረቅ እጅግ በጣም ከፍተኛ መፍትሄ ይሰጣል። ብዙ ጊዜ ቆዳቸው ድርቅ የሚል፣ የሚሰነጣጠቅ፣ ፊታቸው ላይ አመድ የሚመስል ከሆነ ሞሪንጋን ብቻ በመጠቀም የቆዳ መሰነጣጠቅን፣ የፊት መድረቅን፣ ወዝ አለመኖርን፣ የተረከዝ መሰነጠቅን ወይም በአጠቃላይ ቆዳና ውበታችን ላይ ለሚመጡ ችግሮች ሞሪንጋ ከፍተኛ መፍትሄ ይሰጣል። ሌላኛው ጉበትን ለማከም፣ መጠጥ ወይም በሌላ ችግር ጉበታችን ከተነጋ ወይም የጉበት ችግር ካጋጠመን፣ የጉበት ጤና ችግር ካጋጠመን ሞሪንጋን በመጠቀም ጉበታችንን ማከም እንችላለን። የሚከሰተውን የአካል እክል ወይም የጉበት ህመምን ሞሪንጋ በሚባል አስገራሚ ተክል ጉበት ከፍተኛ ጉዳት እንዳይደርስበት በቶሎ እንዲያገግም ወይም እንዲድን በከፍተኛ ሁኔታ ይሰራል ወይ ጥቅም ይሰጣል። በይበልጥ መጠጥ አዘውትራችሁ የምትጠጡ ከሆነ፣ ጉበታችሁ ችግር ካለ፣ ታይታችሁ ጉበታችሁ ላይ ችግር አለ ከተባላችሁ ጉበታችሁን ለማዳን ወይም ጉበት በከፍተኛ ሁኔታ እንዳይጎዳ ለማድረግ ሞሪንጋን በመጠቀም ብቻ የጉበት ችግርን መቅረፍ እንደሚቻል ጥናቶች ያሳያሉ ማለት ነው። ሌላኛው ካንሰርን ለመከላከል ይረዳል። ይህ ተክል በውስጡ በያዘው አስገራሚ ንጥረ ነገር ካንሰርን ለመከላከል ይረዳል። ካንሰር መስፋፋትን መታደግ፣ ካንሰር ሴሎች ሳይፈጠሩ መከላከል እንደሚያስችል ጥናቶች አረጋግጠዋል። ኒዛይም የተሰኘው ንጥረ ነገር በሞሪንጋ ውስጥ በብዛት አለ። ይህ ንጥረ ነገር የካንሰር እድገት ሴሎችን ለይቶ በመዋጋት ከዛም በተጨማሪ የካንሰር ሴሎች እንዳይስፋፉ በማድረግ ከፍተኛ ጥቅም ይሰጣል። እንግዲህ ዓለም ላይ ገዳይ ከሚባሉ በሽታዎች አንዱ የካንሰር ህመም ነው። ስለዚህ ይህን ካንሰር ህመም ሴሎቹ እንዳይፈጠር ወይም በህመሙ እንዳንያዝ፣ ከተያዝንም ሴሎቹ እንዳይበዙ እንዳይስፋፉ በከፍተኛ ሁኔታ በመግታት ደረጃ ሞሪንጋ ጥቅም ላይ ሲውል ታይቷል። ሌላኛው በአብዛኛውን ጊዜ የሚጠቀሙት ሆድ ህመምን ለማከም፣ የሆድ መንፋትን ጨምሮ ሆድን ጥሩ ስሜት አለመሰማት፣ የሆድ መወጠር፣ ሆድ ህመም፣ ሆድ መቁጠር፣ አጠቃላይ የሆድ ችግር ካለባችሁ የሆድ ችግራችሁን ለማከም ሞሪንጋን ብትጠቀሙ እጅግ በጣም ከፍተኛ ጥቅም ታገኛላችሁ። ስለዚህ የሆድ ችግርን የሆድ ህመምንም ለማቆም ሞሪንጋን መውሰድ እጅግ በጣም አስገራሚ ጥቅም እንደሚሰጥ ጥናቶች ያሳያሉ። የሆድ ህመምን፣ የሆድ ችግርን፣ ተቅማጥን በአጠቃላይ በሆዳችን ላይ የሚከሰተውን ችግር ለማከም ሞሪንጋ በከፍተኛ ሁኔታ ጥቅም ይሰጣል። ምግብ መፍጨትን ያስተካክላል። ባክቴሪያ ወለድ በሽታዎችን ይከላከላል። ይህ ተክል ከሻይ ጋር ሆነ ከሌሎች ምግቦች ጋር መጠቀም ወይም ከሻይ ጋር አድርገን ወይም ብቻውን በብዙ አይነት መንገድ ብንጠቀመው ከሆድ ጋር ተያይዘው የሚመጡትን ባክቴሪያ ወለድ በሽታዎችን ለማከም ይረዳል። ለመከላከልም እጅግ በጣም ጠቃሚ ነው። ባክቴሪያ ወለድ በሽታዎችን ለማከምና ለመርዳት በከፍተኛ ሁኔታ ጥቅም ላይ ይውላል። ስለዚህ ሆድ ቁርጠት ካለ፣ በይበልጥ የሆድ ህመም ካለ ባክቴሪያና የሆድ ችግሮችን ለመግታት በከፍተኛ ሁኔታ ጥቅም ላይ ይውላል። ለጤና ጥንካሬ ሞሪንጋ በውስጡ ካላቸው ካልሽየም፣ ፎስፈረስ እንደመሳሰሉት እጅግ በጣም አስገራሚ ንጥረ ነገሮችን ይዟል። ስለዚህ ለአጥንት ጥንካሬ እጅግ በጣም ጠቃሚ ነው። የአጥንት ጥንካሬ እንደምናውቁት ካልሽየም እጅግ በጣም አስፈላጊ ነው። ከካልሽየም በተጨማሪ ደግሞ ቫይታሚን ዲም ለአጥንት ጥንካሬም አስፈላጊ ነው። ስለዚህ ሞሪንጋን አዘውትራችሁ ስትወስዱ አጥንታችን ደህንነቱ፣ ጥንካሬ እጅጉን የተጠበቀ እንዲሆን ይረዳል። የመገጣጠሚያ የሆነ የእግር ላይ እብጠቶች፣ የእጅ ላይ እብጠቶች፣ እጅ ላይ አጥንት ላይ የሚከሰቱትን የአጥንት መሳሳትን ጨምሮ ለማከም እጅግ በጣም አስገራሚ ጥቅም እንዳለው ያሳያል። ሌላኛው የሞሪንጋ ጥቅም ስናነሳ የስሜት መዘበራረቅን ወይም አንዳንዴ መደሰት አንዳንዴ መደበር፣ ምንም ጉዳዮች ሳያጋጥመን መጨናነቅ ወይም ድብርት ካጋጠመን ይህ ተክል እጅግ በጣም አስፈላጊ ነው ማለት ነው። ይህ ተክል በውስጡ በያዘው ለሰው ልጅ አስፈላጊ የሆኑ በርካታ ንጥረ ነገሮችን የያዘ ሲሆን ከተጨማሪ ደግሞ ለስሜት መዘበራረቅ የሚሆነውን እንደ ድብርት፣ ጭንቀት፣ መረበሽን፣ ከፍ ያለ ድካምን ለማከም እጅግ በጣም ጥቅም ላይ ይውላል። ብዙ ጊዜ አንዳንድ ሰዎች ሳያውቋቸው ይደብራቸዋል ወይም ጭንቀት ውስጥ ይገባሉ። ሞሪንጋን ሻይ ብንጠቀም ግን በሚደብረን ሰዓት ላይ፣ የመረበሽ ስሜት በሚሰማን ሰዓት ላይ የሞሪንጋ ቅጠልን ብንጠቀም ይህ ቅጠል እጅግ በጣም ከፍተኛ ጥቅም ይሰጣል። ሰውነታችን እንዳይረበሽ፣ የመረበሽ ስሜት እንዳያጋጥመን፣ ድካም እንዳይኖርም ሞሪንጋን ብቻ በመጠቀም ከፍተኛ ጥቅም እናገኛለን። ሌላኛው ለልብ ጤንነት እጅግ በጣም ጠቃሚ ነው። የሕክምና ባለሙያዎች ከልብ ጋር ተያያዥነት የጤና እክሎችን በማከም ደረጃ ወይም የልብ ህመም ተጋላጭነት እድልን በመቀነስ ደረጃ ይህ ቅጠል ከፍተኛ ጥቅም እንዳለው በጥናት አሳይተዋል። እንግዲህ ይህ ቅጠል ላይ ብዙ ምርምርና ጥናቶች ተሰርተዋል። ከዚህም አንጻር የልብ ጤንነትን ለመጠበቅ ወሳኝ መሆኑ በጥናት ተረጋግጧል። ሌላኛው የሞሪንጋ ጥቅም ስናነሳ ቁስልን ለማከም ይውላል። ሰውነት ላይ በተለያየ አጋጣሚ የሚከሰቱ ቁስሎችን ማከም፣ ጠባሳ እንዳይኖር ማድረግ የዚህ ተክል ከፍተኛ ስራው ነው። በደም ውስጥ የሚገኘውን የግሉኮስ መጠንም በማስተካከል ወይም ጤናማ እንዲሆን በማድረግ በሽንት ውስጥ የሚገኘውን ችግር በማስወገድ የስኳርና ሌሎች በሽታ ጋር የሚመጡ ችግሮችን በመቅረፍ ከፍተኛ ሁኔታ ጥቅም ላይ ይውላል። ቁስልን ለማከም፣ ቁስል አልድን ላለ ወይም በተደጋጋሚ ቁስል የሚያጋጥማችሁ ሰዎች ቁስልንም ለማከም ሞሪንጋ ከፍተኛ ጥቅም እንደሚሰጥ ተናግሯል። የሰውነታችንን የስኳር መጠንንም በማስተካከል ለስኳር ህመምተኞች ከፍተኛ ጥቅም እንደሚሰጥ ተናግሯል ማለት ነው። ከዛ በተጨማሪ ጤናማ የደም ዝውውር እንዲኖረን፣ ጤናማ ኦክሲጅን እንዲኖረን እጅግ በጣም ጠቃሚ ነው። ከዛ በተጨማሪ ለስኳር ህመም እንዳንጋለጥ ጭምር የራሱን አስተዋጽኦ የሚያደርግ ቅጠል ነው። ይህ ቅጠል እንግዲህ እነዚህን ሁሉ አስገራሚ የጤና ጥቅሞችን ይሰጣል። ከላይ ማንሳት እንደፈለግኩት ከነዚህ ቅጠሎች ላይ የምታገኟቸው የጤና ጥቅሞችን ማግኘት የምትችሉት አንደኛ ትክክለኛውን ቅጠል ስታገኙ ነው። ሁለተኛ ያልተደባለቀውን ቅጠል ስታገኙ ነው። ሶስተኛ አጠቃቀሙን በትክክል ማወቅ ስትችሉ ነው። እንዴት ልጠቀም፣ ምን ያህል መጠን ልጠቀም፣ በምን ያህል መጠን ለኔ ያስፈልገኛል የሚለውን ባለሙያ በማማከር ወይም ይህን ነገር ተጠቅሞ ያረጋገጠ ሰው በማግኘት አማክራችሁ መውሰድ ተገቢ ነው። ከዛ በተጨማሪ አሁን ላይ ሞሪንጋ ተብለው የሚሸጡ ቅጠሎች ግማሻቸው ሙሉ ለሙሉ እየተቀላቀለ ወይም fake የሆነ ቅጠል፣ ሞሪንጋ ያልሆኑ ቅጠሎችን ጭምር በመቀላቀል ለገበያ እየዋሉ ነው። ስለዚህ እነዚህ ቅጠሎችን ብትጠቀሙ ጤናችሁንም አደጋ ላይ ልጥሉ ስለምትችሉ አንደኛ በታማኝ ሰው ትክክለኛ ቅጠሉ ማፈላለግ፣ ሁለተኛ እኔ ለምንድን ነው የምጠቀመው፣ ለምን አይነት ህመም ነው፣ ምን ያህል ጊዜ እጠቀማለሁ ብላችሁ ባለሙያዎችን አማክራችሁ፣ በዚህ ዙሪያ ልምድ ያላቸውን ሰዎች አማክራችሁ መጠቀም ከፍተኛ የጤና ጥቅም እንድታገኙ ያስችላችኋል። ውድ የቻናላችን ቤተሰቦች፣ የዛሬው ቪዲዮአችን ስለ አስገራሚ ሞሪንጋ ብዙ ሰው ቢሰማው ይጠቀምበታል ብለን ያሰብነውን አስገራሚ ጥቅም ይዘንላችሁ መጥተን ነበር። ቪዲዮን ከወደዳችሁት like አድርጉት። ለቻናላችን አዲስ ከሆናችሁ ደግሞ subscribe ብታደርጉት እጅግ በጣም እናመሰግናለን፣ ከልብ እንመኛለን። በቀጣይ ቪዲዮ እስከምንገናኝ ቻናሉን subscribe እያደረጋችሁ ቆዩን። እስከዚያው ቸር ሰንብቱ።